ካስማ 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 ካስማ።
50 ዓመታትን ከቁርአን ጋር ያሳለፉት ሼኽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የካስማ ዝግጅት ታዳሚያን እንደምን አላችሁ? እንደምን ሰንብታችኋል? እነሆ እድለኛ ሆነን አምላካችን አላሁ ስብሓነ ወተዓላ ፈቅዶ ለዘንድሮ ለ1442ኛው ዓመተ ሂጅራ የረመዳን የጾም ወር አድርሶናል። አልሐምዱሊላሂ ረቢል ዓለሚን። ዛሬም እንዳለፉት ሁለት የካስማ ዝግጅቶቻችን ሁሉ የዲን ካስማ የሀገር ጌጥ የሆኑትን ስለ ዲናቸው መላ ሕይወታቸውን ስለገበሩት፣ በአያሌ አጃይበኛ ገድሎች በታጨቁት፣ ከነገሩን ያልነገሩን የሚልቀውን የዑለሞቻችንን ተአምር ትንግርት የሚመስል ሕይወትና ኑሮ እንቃኛለን። ከውቅያኖስ ከሚጠልቀው የሕይወት ልምዳቸው እንቃመሳለን። በሕይወት መንገዳቸው እየተከዝን፣ እየፈገግን፣ እየተዓጀብን እንነጉዳለን።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክቡራትና ክቡራን የካስማ 3 ፕሮግራም ተከታታዮቻችን፣ ይህ ብራይት ፕሮዳክሽን ከዳና መልቲሚዲያ ፕሮዳክሽን ጋር በመተባበር የሚያዘጋጅላችሁ አመታዊው ካስማ 3 ፕሮግራማችን እነሆ ጀምሯል። አሁን የምንገኝበት አካባቢ በአማራ ክልል ሰሜን ወሎ ሀብሩ ወረዳ ነው የምንገኘው። አሁን ያለንበት ቦታ ደግሞ ይሄ እንግዲህ እንደምታዩት ከፍ ያለ ቦታ ነው፣ ተራራ ላይ ያለ ነው። እንግዲህ አድካሚ ጉዞ ካደረግን በኋላ ነው እዚህ የደረስነው። ያለንበት ቦታ ጎራርባ ይባላል። ከፊት ለፊታችን የጎራርባ ሀሪማ ይገኛል። በዛም ውስጥ እንግዲህ ሼህ አደም አሊና ደረሶቻቸው ጋር ቆይታ እናደርጋለን። እንዴት ነው የቂራአት ስነ ስርዓታቸው ምን ይመስላል? ምንድን ነው እየቀረ ያሉት? ምን ያክል ደረሶችን አፈሩ? የሚሉና ሌሎች ተያያዥ ነገሮችን ከሼኾቹና እንደዚሁም ከደረሶቻቸው ጋር ቆይታ የምናደርግ ነው የሚሆነው። ፕሮግራማችንን ወዳችሁ የተከታተላችሁ ስለሆነ እጅግ አድርገን ነው የምናመሰግነው። ቆይታችሁ ከኛ ጋር ይሁን።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ።
እነሆ ካስማ 3 በጌታችን በአላሁ ስብሓነ ወተዓላ ፈቃድ እንዲህ ተጀምሯል። ለዛሬ ከአዲስ አበባ 480 ኪሎ ሜትር ርቃ በምትገኘው ሰሜን ወሎ ሀብሩ ወረዳ ጎራ አርባ ቀበሌ ጎራ አርባ ሀሪማ የ20 ዓመት ዕድሜ ያስቆጠረውንና ከ50 ዓመታት በላይ በቁርአን እቅፍና ጉያ ተሸጉጠው ስለኖሩት ስለ ሼኽ አደም አልዩ ታሪክ እንቃኛለን።
መልካም ቆይታ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. صدق الله العلي العظيم.
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ።
ስሜ አደም ዓሊ ይባላለሁ። የተወለድኩት ቆላ ነው፣ ሀታዊ በሀብሩ ቦታዬ ዊላ ጎፌ ይባላል። እድገቴ ይኸው እንትና ጉባ ዋዲ ነው፣ ሸጉባ ዋዲ ጋር ሸጉባ ዋዲ ነው። ፊቂህ እንግዲህ እዛው ሀብሮ የቁርአን ሀሸህ ላሊበላ ላይ ነው የቀራሁት። ሀሻ አህመድ ሙጃ የሚባሉት ሀሻ አህመድ ሙጃ የነ ሸከረም የአወሎቹ ሸሪካ ናቸው። የአወሎቹ የሸከረም ሻህ አህመድ ሙጃ ማለት ቀዲም ናቸው። ሀሳቸው ላይ ነው የቀራሁት። ሀሳቸው ቀርቼ እንዲያከተምኩ ምላሽ ቀርቼ አንተ ቁርአን ነው የምታቀረው፣ ቁርአን ነው የምታቀረው ገፍራ ሰደዱኝ በኃይለ ሥላሴ። 2 ዓመት ገፍራ አቀራሁ። እንደ ፊቂህ ደግሞ ለወቅ እንዲሁ ፈቀዱ ሌላ ተኩልኝ ስላቸው ድግ አሉ። ሶስት ደረሳ ጋር ቆይ ሰጡኝ። ወረባቦ ላይ ሁሉ ነቅሎ እንደመጣ ከዛው ገፍራ እንዲህ ድብልቅ ያኑ ላሊበላ ተነከለ። አንድ ገና ወደ ፊቂህ ፈቀዱልኝ አልኩኝ። ሀሺ ሂማም ሆና ሸህ እድሪስ ይባላሉ። ሀሳቸው ስቀራ እንደገና ደግሞ ወደ አዲያሚ ሸህ አዲያሚ ሸሆራቅ ሲሉ ትሰሙ ሸሆራቅ የዲያሚ ሸሪክ ናቸው። የካሊፎቹ ኩቱበ ሲታ ሙፍቲ ራያ ባንዲያ ቀርተዋል። ፊቂሃቸው አሽኦዳ ነው። አዛ ስቀራ ይህ እኮ አሏቸው ዘይር አርጌ ስወጣ ይህ እኮ ልጅ ቁርአን አቅሪ ነበረ፣ ሸላሊበላ አቅራ በለውት እንዲህ እንዲህ ነበር እንዲያው አሉ ብለዋቸዋል። እናማ ናማ እየዋሉ አሁን የሙፍቲ ራያን የሻህዲያ ወረቀታቸውን የሐዲስ ፈቃዳቸው ማለት ነው። ይህ ሁሉም የሸኦዳ ነው። የአንዱ ውልቅ አረጉና የሻህዲያ ወረቀት እንደው አየዋ እስተኔ ልጅ የመንደሩን ልጅ ሰልጠዋለሁ፣ እኔ ፊቅሁን አቀርሃለሁ። እንዲው አይ ደግሞ እንዲው ፈቃድ ላድርግልህ ሸሆች ላይ ደግሞ ኢጃዛ ልጨምርህ አሉ። ከዲናቸው ትልቅ ሰው ናቸው ተው እና ዲያነኝ ሁላ የሚንቀጠቀጡላቸው መርሐባ ጉድ እንዲው ልቀራ መጥቼ አጀብ አሉ። በለዲያው የመንደሩን ልጅ ሽክፍ አድርገው እስከ አፋር ደረሶች ያሏቸው አመጡ። እስከ ጉራ መጥቶ አቀራ ገባ። ብዙ ዓመት 6 ዓመት 6 ዓመት ፊቅህም እየቀራሁ ማለት ነው። አዲያ ከዛ ወዲህ ኢለልአን ቁርአን እንዲሁ በየሄድኩበት ናህውም ልቀራ ወዲያ ሄድኩ። ከዛም ያው ቁርአኑ ላይ የለኝ አለ እንዲሁ አበደን። አሁን ስል አይቼ ጉቦ ዋዲ አግብቼ እንትን ስል ከዛም ቁርአኑ ያው ነው። አሁን ደግሞ አይህ ሻህ አህመድ የሚባሉ ነበሩ። አይ ሀሳብ መጣሁ ተከትሎ ደርሰው 50 ዓመት የማያንስ እንዲሁ ወላሂ 50 ዓመት ኢለልአን እንግዲህ በኃይለ ሥላሴ አሁን ድረስ ይኸው ቁርአን ነው ቁርአን ነው። ይህን ቦታ እንዲሁ አላህ አልሐምዱሊላህ ሀጅ ተመስልሶ ሰጡን። እንዲሁ ሆኖ አሁን እንትን ይላል። መቼም የቁርአን ደረጃው የቁርአንን እያየን ነው። የቁርአን ደረጃው መቼም እንዲሁ አላህ ኸይሩኩም መን ተዓለመ አልቁርአን ወዓለመሁ ብለዋል። ይኸው ወኢነ ነፍሰን ዋሒደን ተህዲሃ ኸይሩን ሚነ ዱንያ ወሚማ ፊሃ። አንድ ሰው ያቀና ሰውዬ አንድ ሰው እንደው እኮ አንድ ያቀና ሰው 30 ጁዝ ቀራ የማያቀራ መቼም አይ ምንም እንዲህ መዘለቂያ የለውም። የቁርአን ዱንያ እንዲህ ዓለሙ ሁላ ከብቱም ሁሉም በአንድ ሆኖ ምንም አይስተካከለውም። አንድ ነፍስ ያቀና ሰው ብለዋል። ተመልከቱ። ቀድሞ ሐዲሱን ወላሂ መን መቼም ያውቁታል። መን ተዓለመ አልቁርአነ ወዓለመሁ ኸይሩኩም ብለው እኮ ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ይሄ ነው እንጂ እስካሁን ድረስ 50 ዓመት የማያንስ አልሐምዱሊላህ ረቢል ዓለሚን ቁርአን ጋር ያጫውተኛል። አልሐምዱሊላህ ረቢል ዓለሚን።
ኢስላም ለቁርአን የሰጠውን ክቡድ ቦታና ከበሬታ ተረድተው በቁርአን ጥላ ስር ተጠልለው ከ50 ዓመት ላላነሰ ጊዜ አስቀርተዋል። የበረሃውን ሙቀትና መቋጫ የሌለውን የመከራ ቋት እየተጋቱ አንገታቸውን አቀርቅረው ትውልድ አንጸዋል። ወዳጃቸው፣ አጫዋቻቸው፣ አማካሪያቸው፣ ፈቃጃቸው፣ ከልካያቸው ሕያው ዘላለማዊ ተአምር የሆነው ውዱ የአላህ ሱብሓነሁ ወተዓላ ቃል ነው።
እውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው።
ሼህ አሊ በታ እንደ ኢጃዛ ታደርጉ ምን አለ እኔ ተበሩካቸው ኃይለኛ ነው እንደምንም የለም እንደ ግፋ ነው ወይ እንደ ግፋ ነው። እና ይሄ ቁርአኑን ደረጃውን እኔም አየሁት። እንደ ሸሁ ሁላ ማንም ሙደሪስ እንደው እንግዲህ ወዲያ አይደወነልንም እንጂ ይላሉ። ወላሂ ቁርአን ቆይ የምናቀረው እንዲሁ ስናየው ፈዳኢሉ እንደ ቁርአን ያቀራ ነው፣ እንደ ቁርአን ያቀራ ነው። እንዲህ ነው እንግዲህ እንደው እና ብዙ ትርፍ አለው። ሰውዬው ደግሞ ይሄ በኢጃዛ የተነሳው ነገር ከትላልቅ ሰው የተነሳው ምንም መቋረጥ የለው። መን ካነ ሊላሂ እንግዲህ መን ካነ ሊላሂ ይልና ኢተሰአ ወተሶል ወማ ካነ ገይሩ ዛሊከ እንቀጡዐ ወንፈሶል። ተመልከቱ፣ ለሌላ ሆኖ የተነሳው ነገር እየቀጠለ እንጂ ምንም ነገር የሚቋረጥ ነገር አይደለም። ግን ለሌላ ካልሆነ እንቀጡዐ ወንፈሶል ምንም ነገር የለውም። በይህ ነው የተነሳው። ሸዎቻችን ደግሞ ትላልቅ ቀዲሞች ናቸው፣ አላህን ፈሪዎች ናቸው። የዱንያ ነገር ጭራሹን እንዲሁ እንዲሁ ብሎ አያውቁ። ዱንያ ምንም እንዲሆነ አያውቁ። ከተማ ያውቁ፣ ገበያ ያውቁ። ዝም ብሎች ገጠር ላይ ነው። አላህን ፈሪዎች ናቸው፣ ያውቋቸዋል። እኔም እንዲህ እንትናቸው ሁላቸውም አይታችኋል። እንደዛ ነበሩ። የዛን እናገኛል የዛን አገኛለሁኝ የሚለው በዓል ነው። የዛን እንኳ ባይ እንትን ባይል እንዲሁ መቼም መን ተሸባህ ቢቀውሚን ፈሁወ ሚንሁም እንደ ተሸበሁ እንኳን ያለው ይኸው ልጆች እኔ አሁን ድረስ ይኸው አቀራለሁ። ብዙ ጊራና ገበያን በአንድ ቀን ያውላል ብል ጊራና አንድም ሴትም ወንድም ሳይደበለቅ ጊራና ገበያን ታውቁታላችሁ፣ ወይንም አሙሲት ነገር እንዲያው እስከ ዛሬ ያቀረሁ በአንድ ቢሰበሰብ ጊራና ገበያን ለአንድ ቀን ገበያ የሚያውል ጭራሽ ሌላ ሰው ሳይደበለቅ ማለት ነው። ምንም አይታወቅም እንደ ቁጥሩ። አልሐምዱሊላህ ረቢል ዓለሚን እንደዚህ የሆነ ነው። አስሉማ እንዲ መሰረት ቁርአን ነው። ቁርአንን ተወዳዳሪ ነገር ጭራሽ የለውም። ላኪን ዕልም እወቁ ብለዋል። ቁርአን ብቻ ለፍዙን ቀርቶ በማብቃቃት የለም፣ ማዕናውንም ሲያውቁት ሲሰሩበት ተዓለሙ ልዓረቢየተ ወዓሊሙሃ ናስ። ይሄ እንግዲህ ደግሞ ትልቅ ሐዲስ ነው። ይሄም ሌላ ሌሎቹን ፊቅህ ማወቅ ይሄ ሁላ ግዴታ ነው። አነ አወለ ኩል ዋጅብን ተውሒድ ደግሞ ይቀርማል። አነ አወለ ዋጅብን አለይና ማዕሪፈቱ ረቢና ሱብሓነሁ ወተዓላ። አዎ ይሄ ቀጥዕዩንም ነቅልዩንም አቅልዩንም ይህንን ማወቅ አለብን። ተውሒድ ይቀድማል ተሁሉ ከቁርአን በኋላ። ቁርአን አውቆ ሰውየው ቁርአን እያወቀ ቁርአን መጀመሪያ እንደው መነሻችን ቁርአን ነው። ተውሒድ ጋራ ተውሒድ ማንን እንደሚገዛ ሰውየው ማንን እንደሚገዛ ማወቅ አለበት። እንግዲህ ማንን እንደሚገዛ ተውሒድ ካላወቀ ሰውየው ማን እንደሚገዛ አያውቅም።
አዎ አቅልዩንም ነቅልዩንም የሚባል አለ። ያን ማወቅ አለበት። ቁርአንን አስተካክሎ መቅራት ከዛ በኋላ ሸኹ እንደነቀለው እንኳን ሌላው ቢቀር ሸኹ እንደነቀለው አድርጎ ያቀራ። ተዛ ተጎደለ የእሱ ነው ወንጀሉ።
የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
ደግሞ እያቀራሁ እየቀራሁ እነ ሻመር ኮምቢን አሁን እዛ ኮምቢ እሳቸውን አሁን አላይ ያቀሯቸው ነው። አሁን ሙደሪስ ነው፣ ስንት ሙደሪስ በሂቦ ረሂሞን ውስጥ ወጡ ፊቂህ የሚያቀሩ አሉ። ይኸው ደረሰች ራሴ በዋዲ ብቻ ነው መከር አደረኩት። እዛ ወዲህ የለም ሸዎቹም ሆ ብለዋል። ልጆችም አሉኝ ወልጃለሁ አሉኝ። አልሐምዱሊላህ አንደኛውም ሐፊዝ ነው። አዲስ አበባ መርከዝ ወስጄ በልኩት ወደ እሳቸው አድርጎ ይቀራል አሉ። ሁለት ልጆች ተርፈዋል። አምስት ቆይ ሁለቱ አሉ።
ዘመኑን ያነጋ አጂብ እልፍ ሰው የሰራ
በርካታ ደረሶችን ያፈሩት ሼህ አደም ዛሬም በዚህ አረጋዊ ዕድሜያቸው ለቁርአን ያላቸው ፍቅር የተለየ ነው። ራሳቸውን አሳልፈው ሰጥተዋል። ልባቸው እንደ አባቶቻቸው ፈጽሞ የምድራዊውን ዓለም የመናፈቅ ቅንጣት ምልክት አይታይበትም። ሌላው ቀርቶ ከአብራካቸው ስለተከፈሉ ልጆቻቸው እምብዛም በሆነ ስሜት ውስጥ ሆነው ስለ ታላቁ ቁርአን ሲንገበገቡ አስተውለናል።
ብዙ ነው እንደው የአላህ ቁጥሩን ቀድሞቸው አውቀዋለሁ። ኋላኛው ተነበርና ጭራሽ እዛ ይብስ ነበር። አሁንም አይተመጣን አሁን ሄደው ነው እንጂ በየቤታቸው ይኸው ሰርግ ምናምን እያሰነፋቸው ብዙ ነው፣ ብዙ ነው ደረሰ የተመጣ ተመርቷል። ብዙ ወላሂ ብዙ ብዙ እያከተመ ሄዷል። የወርጣ ያለኝ ወረባቦ ምን እንዲሁ እስተንትና እየመጣ እስከ ጎንደር ድረስ የሰሜኑ ስንት እንዲህ ብታው ምን ተዘልቆ ይዘለቃል? እንዲህ ብሎ ለመቁጠር አትችሉት። አዎ እንደዚህ ነው። ምላሻቸው እየቀሩ ይሄዳሉ። ወደ ፊቂህ ይሄዳሉ። ደግሞ እየተቀበሉ የሚያቀሩ ሞልተዋል። ብታው ስንት ይወጡ አሉ።
በችግር የጸና ግፍ ያለፈረሰው
ሐሚም በገቡ በአመት ይከተማል ይባላል። ያው 2 አመት ማንም እንዲህ ቢጠናው 3 አመት 2 አመት ያኸትማል። ምላሽ ይቀራል። ሐሚም እስቲገባ አመት ይላሉ። ሐሚም በገባ በአመቱ ይከተማል። ለጠና አዎ እንደ ፍጥነት እንደ ፋህሙ ነው። በቀለም 23 መቼም አያልፍም። እንደ አላየህ
እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት
እኔ እንደው ይኸው በቀሪአ ቁርስ ነው። እኔም አሁን ሴት ተተውኩ ወዲህ ይኸው በቀሪአ ቁርስ እሳቸው ጣሪቃ እያደረጉ እያበሉ ነው። እኔንም ያው ደረሰው በጣም የበዛ ጊዜ የግዴያቸው ቀምሰው ይውላሉ። ብሎ ሲቀሩ ይውላሉ። ወላሂ በዛቸው ምንም ነገር እኔም ራሴ ይኸው ይኸው ነው። አሁን ሴት የለም የለ ድስት የለም ይኸው ነው።
ከደረሶቹ ጋር ነው።
ደረሶቹ ጋር ወላሂ የለም ጭራሽ እነዛ ልጆቹም ራሳቸውን ችለው ጥቅም ቁርአን አቀራሁን ፊቂህም እንዲሁ ሞከር አደረጉ።
ቤተሰብ አልመሰረቱም።
ራሳቸውን ችለዋል። ልጆቹ ማዘው መርሳ ናቸው። እኔም እንዲህን እንግዲህ አሁን እንግዲህ አክተረል ዑምር እንግዲህ አብቅቷል ሂዷል። አክተረል ዑምር ተንግዲህ ወዲያ በቁርአን እንጂ አላኸትምም ብዬ ትቼዋለሁ። ሁሉንም እንግዲህ ወዲያ ለይቼው አኸትማለሁ። አዎ ያችሁ ማታ ማታ ነው ጧት ሌላ ነው። አዲስ አበባ እንዲያው እጃ እንደዚህ እንደው ቃልቻ አሉ አይ ጦር ኃይሌ እሳቸው ናቸው። አሁን ይሄንን ስለሚያውቁኝ ሁልጊዜ እንዲሁ ሰው ብቅ ስል እንዲሁ በቁርአን ነው ባካችሁ አምጡ እያሉ ይህችን መስጊድ ያቆሙልኝ። ሻህ አህመድ አይቅ ይባላሉ። ጦር ኃይሌ እሳቸው ናቸው። እሳቸውም ለራሳቸው ሙሳፊር ናቸው። ኢማም እየሆኑ እንዲሁ እንትን እያሉ ነው። ይችን አቆሙ። አንድ የኔ ደረሳ ደግሞ ነበር ውጭ ሂዶ አሁን ይችን ግንቧን ይችን አሁን እሱ ነው ይችን ታችን አሰራልን። እንደዚሁ ምንም የተሟላም ነገር የለም። ወደ ላይም ሊሾም አልሆነች መስጣም ነው ቦታው በታው ቦታው ሆነ ይሄንን አሁን ምስጥ እየወጣበት እየፈገፈግን ነው እያራገፍ ነው። ይህ እንዲያው ዝም ብታዩት መንጣፉም እንደ ገባ ብላችሁ ብታዩት ይሄ ሰሌን ጥቅልል እያለ ምንም ነገር የለውም። እንዲህ በአላህ የሆነ ዝም ብለን ሐሜዱ ሀይ ነው የምንሰግደው። እንዲህ ያለው ነው ዝም ብለን አይቼው ሸኾቻችንም እንዲህ ናቸው። ምንጣፍ የለ በቃ ጅብርብራ እንዲህ ያለ ምንጣፍ አይ ላይ ቁጭ አይሉም፣ አይ ላይ አይሉም። ይሄን አሁን ቢያገኙት ዲፍት አድርገው ነው የሚቀመጠው። ወላሂ እንዲህ ያለ ከዚህ ነው እንዲህ ያለ ደግሞ እዛ የተገኘ ነው ገጠር ላይ አሰረ ዐለይሂ አልሐሲሩ ፊ ጀንቢሂ አልሐነቢ ላይ ቦታ ሐሲሩ ይሄ ሰሌኑ አሰሮባቸው ይሄ ዘንድ ያለ የዛን የዛን አፈር እያለ ከገጠር ላይ እየሰገዱ ወላሂ ከድንጋይ ላይ ይሄንን ይሄ ብጥ እያለ ይሄ ስጁድ የሚያደርጉ እግራቸው ሁሉ እንደዛ እየሆኑ ያገኘናቸው። እንደዛ እንኳ ባንሆን የዛ እንደዛ ላይ ያለ አሁን ወቅቱ እየተሻሻለ አልሐምዱሊላህ ቆርቆሮ የማይታወቅ የሳር መስጊድ ነው ስጋት እንግዲህ ቆርቆሮም ተሰራ እንደዚህ እንደዚህ ሆነ አልሐምዱሊላህ ረቢል ዓለሚን። አሁን አህለል ኸይሩም እንዲሁ ቁርአን እንዲቀራበት እንደናንተ እየጠየቁ እንዲሁ አንዳንድ ሰዎች ጠየቅ እያደረጉ እንዲሸራ
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ።
አሁን ያሉበት ሀሪማ ምንም እንኳ ክብራቸውን የማይመጥንና ለአደጋ አጋላጭ የሆነ መሰረተ ልማቶች ያልተሟሉበት ቢሆንም እንደ አቅማቸው ወዲያም ወዲህም ብለው ሀሪማቸውን ለመጠገን ጥረዋል። አዲስ አበባ እስከመሄድ ደርሰዋል። ከምንም በላይ በቂ የቁርአን ክምችት አለመኖሩ አሳሳቢ የሆነ ነገር ነው ይላሉ ትሁቱ ሼኽ። በዚህ ውጣ ውረድና አጣብቂኝ ውስጥ ሆነው በአካባቢያቸው የሚገኙ የክርስትና እምነት ተከታዮችን አስልመዋል። ዛሬም ከጥንቱ ሁኔታ ያልተሻሻለው የሐሪማው ሁኔታ የተለያዩ አስገራሚ አስደናቂ ገጠመኞችን በተለይም በቂርአትና በቀሪአ ጊዜ ደረሶቹ ያስተናግዳሉ። ተጽፎ ተነግሮም የማያልቀው የመከራ አቀበት እሳቸው ግን እንዲህ በትሕትናና በተዝናኖት የኋሊት በትዝታ ነጉደው ያወጉታል።
መሸቃ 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 እንግዲህ ያለ ነው። ሀደረሰ ላይ 65 አልፏል፣ 77 አልፏል። አለ መቼም እንደዛው ተርቦ ተጠምቶ እንደዛችሁ ሆኖ ስንት ልብስ የለ ምን የለ ዲቦ እየተሰገሰገ ስንት መከራ አልፏል። ወላሂ በዲቦ አሁን ዛሬ ትልቅ ነው። ዲቦ እየተሰፋ ሙሶላው የሸሆቻችን ወላሂ ቀሚሳቸው የፈትል ጨርቅ ይሄ ቆጭር ያ ተሰፍቶ ነው ይችላሉ። ሱሪያቸውም ነው ኩፍይ ደግሞ እንትኖቹ እንዲያው አንድ ኩፍይት እንደ እንትን ያለ እንደ ሰሌን ያለ ተሰርታ ድፍት ብሎ የሚያረጓት ያ በቃ አይታወቅም። በንዴር ነው የሚታጠበው። እንደ አሁኑ እንትን የለ ኦሞ ምን የለ እንደዛ ሆኖ ሳሙና እንዲያው በንዴር ነው ወላሂ አይ ዘንድ አሁን ቁጭ ብለው አይ ቁጭ ብሎ የተነሱ እንዲህ ሽታው እንዲህ ሽቶ የለ ምን የለ የአዝካራቸው ወላሂ የአዝካራቸው ሩክ ወይ በሙሉ እንዲሁ ናቸው። አይ ቁጭ ብሎ ብልጫው ይሄ እንደው ወላሂ እንዲሁ እንዲህ ያስፈክረዋል ወላሂ እንዲሁ ሀዛ እንዲ አጋጣሚ ሀቤት መውሰድ ሀዛ ሆነው እንዴት እንዲህ ቁጭ ያሉበት ወላሂ ሽቶ የለም በዛ ጊዜ ስሙም አይታወቅም። እንዲህ የሚያጅብ ነገር ነው። እንደዛ ናቸው። አዎ የዕልሙ በረካ ወደ ቂብላ ቁርአን ቁርአን ዱሃ ቆሞ ይሄ ቁርአን ነው። ፉዱል ወግ ምንም ነገር ጭራሽ ትርፍ ወግ ቅርማ አይመቻቸውም ጭራሽ። እንዲህ ነው ይባላል። ይህ ነው ቁርአኑን ማዳመጥ።
በችግር የጸና ግፍ ያላፈረሰው
ረመዳን በተራዊህ ይታደራል። ቁርአኑ ዝም ብሎ ሲፈነድ ያመሻል ያመሻል እስከ 4 ሰዓት ድረስ ቁርአን ይቀራል ይቀራል። ሐዲስ ትንሽ እንቀራት አለ ሐዲስ እንዲህ የሚሉትን የባህላዊ ነው ባላገር ሞልቶ ሐዲስ ጥቂት እንቀራል። የቁርአኑ ደረሳ ይቀራል። የሚያዳምጥ የሚያዳምጣል። 4 ሰዓት የሆነ ጊዜ አዛን ይደረጋል። አዛን ተደረገ፣ ኢሻ ተቆመ፣ ራቲባ ተባለ፣ ወደ ተራዊህ ተራዊህ ሲሰገድ ያድራል። ተራዊህ ሲሰገድ ያድራል። አሁን ሱብሒ ሰግደው ትንሽ እንደው ትንሽ ናት ቀሊላ አርፈው አሁን ይህን ጊዜ ይንቀሳቀሳል። ቁርአን ቁርአን እንዲህ እርፈት የለም እርፈት የለም። እንደዚህ ረመዳንማ ደግሞ ለየት ያለ ነው።
የመዳን ቦታ ነው መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው።
ባያሌ ትህትና ውስጥ ሆነው የሚያወጉን ሼህ አደም የጊዜ ነገር ሆነና ከአንጀት ከሚቀረው ወጋቸው ለዛውን ጣዕሙን ሳንጠግበው እየናፈቅነው ልንለየው ግድ ሆነና መልእክት እንዲያስተላልፉ እድል ሰጠናቸው። እሳቸውም እጅግ ተመስጠው የቁርአንን ኃያልነት፣ ታላቅነት፣ አሸናፊነት፣ ሕያውነት፣ የዱንያን ከንቱነት በአባታዊ ወግ ነገሩን።
ምን ምክር በሎ እንዴት ተነሳው እንዴ አላህ ተቅዋ ነው፣ አላህን መፍራት ነው። ፊ ሲሪ ወልዓላኒ እንዲሁ የመስጠር ጌታ ነው። በውስጥም በዛሂርም አላህን መፍራት ነው። አላህን መፍራት ብቻ ነው። ዒባዳውን ማድረግ ነው። አላህን ሰጥ ለጥ ብሎ አላህን መገዛት ነው። ሌት ቀን አይልም። በሌት በቀን ንቅት إن من يطلبه الموت على غرة جدير بالوجل። ይቺ መውት አሁን የምትፋለገው ሰውዬ አቅለኛ ለሆነ ሰው إن من يطلبه الموت ይሄ መውት የሚፋለገው ሰውዬ جدير بالوجل እንዲሁ በተውበት በዒባዳ መቻኮል የተገባ ነው። ዒባዳ ማለት ተውበት ማለት አላሁ ተዓላ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሽርክን ልክ ነው። በሰው ሐቅ አላህ አልገባም ብሏል። በሰው ሐቅ አልገባም። የበኒ አደም ሐቅ ታለ ያን መመለስ ወአሁ ማስፋት ከሽርክ በታች ያለውን ወንጀል አላህ መርቶ ተውበት ማድረግ አስተግፊሩላህ እንግዲህ ይህን አላህ ሰጥቶና በአስተግፋር አላህ ስንት ነገር እየወነጀል ነገር አስተግፊሩላህ አስተግፊሩላህ የት እንዲህ ነው ይባላል። ሸሃዲያው ነው ማለት ነው። አሁን ይቺ መውት መጣች አልመጣች ይህን ተፈኩር ማድረግ በሌት በቀን ይህን ታደረገ ዒባዳውን ቀጥ ብሎ አምስት አውቃት ሶላት ቀጥ ብሎ ኢማኑን አሁን አሁን ሀዲያ ነቢይም ሰምቻለሁ ኪታቡን አይቻለሁ። ቢያነይ ሰውየው በይህ አሉ ሳሊፎቹ በይህ ብዙ ብር ይይዛል አሉ። ያችን አሁን አለች የለችም እያለ ሰው ያዲያብሳታል አሉ።
ኢማኔቱንም እንደዛች እንደ ብሪት እንደሚያዳብሳት ኢማኔቱ አለ። በሻሃዳውን እየጀደደ ሻሃዳውን መጀደድ፣ ተውበት ማብዛት፣ ዚክር ማብዛት እንዲህ እያለ ተጠበቀ ነው። አላህ ነው ኺታሙን አላህ ሊያሳምርለት ከጀላል። ሻሃዳው በዛ ያምርለታል፣ ኺታሙ ያምርለታል። ዒባዳውን ኢንሻአላህ ደህና አድርጎ ሰውየው ዒባዳውን ይዞ ተሄደ። ኢማኑን ምልት እንዲያለ ሰውየው ኢማኑን መጀደድ ነው። አሁን አሁን እና ማዲያ በስሎ ነው። አሁን አሁን ማዲያ በስሎ አለች የለችም። እኛ እኮ አሁን እንደ ብር እንደ ለዱንያ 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 ዱንያውም አልተከለከለ ይከሰብ ሐላል ገንዘብ ሰው ከስቦ ብላት ግዳጅ ነው። ቤተሰቦችን ማሳደር ግዳጅ ነው በእኛ ላይ ያለው አልተከለከለ። ላኪን ዒባዳ የማያወጣው ቀደር ኪፋያ ቀድረ ኪፋያ መታገል እንዲያው ኢማኔቱን ብቻ ማዲያ በስሎ ኢማኔቱን ይችል እንደው እንዴት ሀዲተይና አሁን አሁን ድንገት ነው ሌት ቀን ታወቅን እና ይህን ነው አላህን መፍራት፣ አላህን መፍራት ወንድም ጋር ሙስሊም አልሙስሊሙ አኹል ሙስሊም ላ የዝሊሙሁ ወላ የኽዙሉሁ ወላ የሐቂሩሁ። ወንድም ወንድም መዋደድ ኢነመል ሙእሚኑነ ኢኽወቱን ብሎ ፈአስሊሑ በይነ አኸወይኩም ወተቁላህ ይላል። ዘካት አለበት። ይቺ ዘካ ደግሞ ክፉ ናት። አቡ ሐኒፋ ቃል أكفر ما أخرجت الأرض ይላሉ አቡ ሐኒፋ። መሬት ያወጣችውን እንዲሁ ያበቀለችውን ከዛ እንዲሁ ማንም አይቀርም ብሎ አቡ ሐኒፋ ዘካም በአቡ ሐኒፋ ነው ይላል። እና والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون አለ አላህ። እስቲ አሁን ቅመሱት። ራሱ ነፍሱ ካውያ ሆኖ አለ እንደ ካውያ ሆኖ ገንዘቡ ራሱ ካውያ ሆኖ መተኮሻ በላይን ተኮሽ ተመልከቱ። ራሱ ሙጀሲም ሆኖ ሙጀሲም እና ይህች ናት ያ ሁላ ዓለም ያቋቋመውን ጌታ ለሱ ብቻ ለሱ ብቻ ነው መዋረድ።
በሀቅ የቀመር የተቃርኖን ዓለም በጥበብ ያስማማ።
ቁርአን ባገኘውም ቲላዋ ማድረግ፣ ቲላዋ ማድረግ፣ ቁርአን ቲላዋ ማድረግ ስንት ወንጀል ያጥባል። ቁርአን እንዲያው ሐሰናው አይግዲም አይደለም። መቼም ታውቃላችሁ እናንተ በየያችሁ የቁርአን ሐሰናው አይግዲም አለ አይግዲም አይደለም። በየሐርፏ ላላህ ብላችሁ በየሐርፏ አስቡ ብቻ ሀዲህና ሸኽ ላይ ደህና አድርጎ ሐርፉን ነቅል አድርጎ የሚሳበቁትን የሚወስኑትን የሚቀጥሉትን እንደገና ሑሩፎቹን ዛሬ ተበጅቷል። ሸኾች እንደዛው እንደነቀሉ ቂርአቱ ሐፍሱ ነው ይባላል። ቂርአቱ ሐፍሱ ነው ይባላል። ሸኾቻችን በዛው እንትን አልኩኝ። በቃ አሁን ቀዋዒዱን ሞልቷል። በአይነት እየመጣ እያየ ነው። ያው ጋር ነው ያው ነው ምንም መለዮ የለም።
ሁሉም በነቅል ስለሚገኝ
መዶጫው በነቅል ነው፣ በነቅል ነው፣ በነቅል ነው።
አህመድ ሀሰን እባላለሁ ስሜ እና የመጣሁት ከሳይንት ነው። ያው እንግዲህ ለማወቅ ነው። ከዚህ በፊት ቁርአን አልቀራንም ነበር። ያው ቁርአን አክትመ የተለያዩ የእስላማዊ ትምህርት የሆኑት ለማወቅ ማለት ነው። እዚህ ብለን የመጣ ነው። ያው ሀሪማ እዚህ ቦታ ብለን ባንነሳም ዞሮ ዞሮ ሀሪማ ፈልገን ለቂራአት ፈልገን የወጣ ነው በሂማ ማለት ነው። ጎራርባ የሚባል ሀሪማ አለ፣ እዚያ ነው የምትሄዱ ምናምን ሲሉ ተነስቼ መጣሁኝ። አመት ምናምን እየሆነኝ ነው እንግዲህ ሊሆነኝ ነው ገና። በጥሩ ተቀብለውናል፣ ያው በደንብ አስተናግደውናል። ዛሬ እዚኸው አገኘን። ያው እዚኸው ዳህል ነበርና ያው የተወሰነ ቆየን። ያው በርከት ስንል ደግሞ ቀሪአ ዝግጅት ስላለ ተዘጋጅተን እንዲሁ በዚህም በዚህም አለ ወደ እዚህኛውም በዚህኛውም ስላለ ቀሪአ ዝግጅት ላይ ተዘጋጀን። ወደ ሌላ ሀሪጅ ገባን። ዛሬም እዛው ነው።
አዎ ያው ቤተሰብ እንደ ቤተሰብ እንደሚኖርበት ቁርስ አይገኝም። ጧት ማታ እንደዚሁ ትኩስ ነገር አይገኝም። ሊቀዘቅዝ ይችላል፣ እንዲሁ በጥሬም ሊሆን ይችላል። ያንንም ያው ያለውን ተካፍለን እየበላን ነው ያለን እና እንግዲህ አልሐምዱሊላህ አሁን ዘመን እንደ በፊቶቹ ኪታብ ቀሪዎች አሁን እየመጡ ሲነግሩን ከበፊቶቹ ዛሬ የተሻለ ነው ብለን እናስባለን። የቁርስና የራብ ችግር የለም። ያው በፊቶቹ ደግሞ የባሰ ስለሆነ ማለት ነው እና በቁርስ ዙሪያ ደህና ነው ብለን እናስባለን። ሳይኖርም ደግሞ እንደዚሁ ያለውን ተቃምሰን ነው የምናደርገው።
የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
አሁን መስጊድ ውስጡም ተለስልሷል። የሆነ ደረሳቸው የድሮ ደረሳ ነበረ፣ እሱ መጥቶ አለሳልሶት አሁን ወደፊት ለሶላት ብቻ ነው የሚከፈተው እየተባለ ነው። እንግዲህ ደረሳ አንድ ሰሞን ይበዛል፣ አንድ ሰሞን ያንሳል። ያው ብዙም አይደለም፣ ያው ሲበዛም ሲያንስም ስለሆነ ያ ሁላ ደረሳ ደግሞ አሁን መጥቶ እዚህ ቦታ ላይ አሁን ይሄ እንደምታዩት አልተመረገም፣ ገና ይመረጋል ተብሎ በሀሳብ ላይ ነው ያለው ማለት ነው። እና አሁን እቺ ትበቃለይም አይባልም። አሁን ይሄ ደረሳ ሲበዛ አሁን እዚህ ቦታ ላይ ቁርአን ተቀምጦበት በዛው ላይ ሶላት ተብሎ አይበቃም። ያም ያው አልተሟላም። ውስጡም ያው ገብታችሁ የምታዩት ነው። ገና የተሟላው ነገር የለውም። ብዙ ጥረት አለው። ውሃም ይባላል እንጂ ያው ገብቷል ስሙ በመንግስትም ሆነ በቀበሌ ገብቷል ይባላል እንጂ ምንም የገባው ነገር የለውም። አልገባም። የውሃ ጥረት አለ። ውሃ የለም ለሸሆቻችን ማለት ነው። እኛ ከወንዝም ያለ የተቸገራችሁ ወንዝ እዛ ነው እየወረድን ልብስም ሆነ የምንጠጣው የምናመጣው ማለት ነው።
የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
እስኪ እነዚህ ሀዲያዎች ናቸው። ወንድሞች ዚያራ ልንሄድ ነው ሀሪማ ስንል የላኩት ነው። ቁርአን ነው።
እናቴ ማሻአላህ
ደስ እንዲላቸው እናሳይና ዱዓ እንድታደርጉላቸው አላህ እንግዲህ ደጋግመን የምንዘይራቸው ያድርገን እኛንም። ይህን ቁርአን
ጀዛኩም ላሁ ኸይራ። እሳቸውንም ሀያታቸውን አላህ በቆየት ዓፊያ ጋር ተምኪን ጋር ጌታዬ ወኢማን ጋር ቆየት ቆየት መሬት ጀዴድ አላህ ያርጋቸው፣ አላህ ይጨምራቸው፣ አላህ እናንተንም በለፋችሁበት አኼራ እናገኛል ብላችሁ እናንተም እንዲህ አሁን ብቻ ቀበብ ብቻ የመጣችኋት አይችላበት የወደቀችው እቺ ብቻ ስንት ነው አጅሩ? አላህ ይመንዲያችሁ፣ አላህ ይጀዛችሁ፣ አላህ ይጀዛችሁ። ሀያታችሁን ቆየት አላህ ቆየት እንደ መሬት ጀዴድ እንደው እንደ የነብዩ መንገድ የአላህን ሸሪዓ እንደው እያሳፋችሁ የምትኖሩበት እንዲህ አለ አላህ እንዲህ ያለው ነጣ አላህ ይስጣችሁ። እሳቸውንም አላህ ያቆይ፣ ዱንያ ኡኽራችሁን አላህ ያሳምረው፣ አላህ ያሳምርላችሁ። እንግዲህ ሁሉም እንግዲህ ውድ ሆኖ እንዲሁ የአላህን መንገድ የነቢን መንገድ ቀጥ አድርጋችሁ የምትይዙ ሁሉም ይገባችሁ። ዱንያ አኼራችሁን አላህ ያሳምረው፣ ዱንያ አኼራችሁን አላህ ያሳምረላችሁ። አሁንም በዱንያ እንዲሁ ሀያታችሁን ቆየት አላህ አድርገው። የዛኛይቱም ሀገር በጅጅት ብላ የምታገኘው መቼም ለአኼራ ነው ሙራዲያችሁ። አኼራችሁ ይብጅ፣ ዱንያውም ይብጅ፣ ሁሉም ይብጅ። እንደው ሙስተቂም ሙስተቂም አላህ ያርጋችሁ። ቀጥ ያላችሁ እንዲሁ አላህ በሸሪዓ እንዲሁ ቀጥ ያላችሁ ሁኑ። ነብዩ ሀያታችሁን ቆየት ቆየት። መቼም ኸይራት ነው እንዲሁ እንዲህ ያለውማ ኸይራት ያለው ሰው ይላሉ። ኸይራት ያለው ሰው በመሬት ላይ እንዲህ ይዘውትር ይላሉ ይኖርበት። ለምን ኸይራት ስለሚሰራ ኸይራት ነው። ሁሉ ጊዜ ኸይራት እንዲሁ አገኙ የአላህን እንዲሁ ዲን አገኙ። ቁርአን በላይታችሁ ላይ ይስፈርባችሁ። 30 ጊዜ ቁርአን አጥታችኋል። እንዲህ አድርጋችሁ ይሁን ሁላ እንዲሁ በላይታችሁ ላይ አስራሩ ምስጢሩ ዒባዳው ተውፊቁ ሁሉ እናንተ ይገኝ። አላሁመ ሶሊ ወሰለም ዱንያ ኡኽራችሁን አላህ ያሳምረው። እንዲሁ በሸሃዳ ደግሞ ሀዛ መጨረሻው በሸሃዳ ሸሃዳ ተገጠሙ ተገጠሙ ሁሉ ወላሂ ተገጠሙ። አሁን አላህ ይጠብቃችሁ።
በችግር የጸና ግፍ ያላፈራ
ከምንም በላይ ግን እየተመናመነ ያለውን ጠያቂ ዳባሽ ያጣውን ሐሪማቸውን ኸይረኛ እጆች እንዲዳብሷቸው ጥሪ አቅርበው በመጨረሻም ከኸይረኞች የተበረከተልንን ሀድያ አስረክበን ለሼኻችን ረዥም ዕድሜን ከአፍያ ጋር እየተመኘን ወደ ቀጣዩ ሐሪማ አመራን። ክቡራትና ክቡራን ተመልካቾቻችን የዛሬው መሰናዷችን በዚህ ይጠናቀቃል። በቀጣይ በሌላ ሐሪማ በሌላ ዝግጅት እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የህይወትን ትርጉም በሐቅ የቀመረ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የካስማ ቁጥር 3 ፕሮግራማችን እነሆ ወደ ሰሜን ወሎ ሀብሩ ወረዳ ወደ ጎራርባ ሐሪማ ተጉዘን ይህንን የመሰለ ፕሮግራም አስቃኝተናችኋል። እንግዲህ በፕሮግራሞቹ ከሼኻችንም ከደረሶቹም ያገኛችሁት በጣም ትልቅ ቁም ነገር እንዳለ እናምናለን። ከዚህ ቁም ነገር እናንተም ተረድታችሁ እንግዲህ ሁላችንም ወደ አላሁ ተባረከ ወተዓላ ቁርአን ልንዞር ይገባል፣ ልንቀራው፣ ልናነበው ይገባል። ረመዳን ላይ ብቻ ሳይሆን የህይወታችን ህገ ህይወት ስለሆነ እሱን በደንብ አድርገን እንግዲህ ልንወስደው ይገባል ነው። እንግዲህ እኛ ዛሬ ይህንን ፕሮግራም ሰርተን እየወጣን ነው የምንገኘው። ነገር ግን ወደ አገራችን ከመመለሳችን በፊት ለእናንተ ለውድ ተመልካቾቻችን የምናስተላልፈው መልእክት ቢኖር እነዚህን ሐሪማዎች ሐቂቃ በደንብ ልንቃኛቸው፣ በደንብ ልንዳሳቸው ይገባል። እንግዲህ ከሼኻችን እንደተረዳችሁት ምናልባት ደረሶቻቸው ቢቆጠሩ ጊራና ገበያን እንደሚሞላ ነግረውናል። ሐቂቃ በጣም surprise ነው የሆንነው። ከታች ጀምረው ሐታ ገና ቁርአን መቅራት ከጀመሩ ሰዓት ጀምሮ መሻይኾቻቸው ሁሉ ቁርአን አቅሩ እያሏቸው እድሜ ልካቸውን ከ50 ዓመት በላይ almost ቁርአን በማቅራት ላይ ነው የሚገኙት። ነገር ግን የአላሁ ሱብሓነሁ ወተዓላ ከላምን የሚያቀሩ ሼኽ ከደረሶች ጋር ነው ቀሪአ ብለው እየበሉ ያሉትና ሐታ የራሳቸው ቤት የላቸውም፣ የራሳቸው የሚኖሩበት ምንም አይነት ተጨባጭ የለምና ደረሶች ጋር ከተገኘ ተገኘ፣ ካልተገኘ ያው ጾማቸውን ነው እያቀሩ ያሉት። እኛ ደግሞ ከተማ ላይ እንዴት አይነት ህይወት እየኖርን እንዳለን ይታወቃልና እኒህን ሐሪማዎችን ጎብኘት ጎብኘት ማድረግ ያስፈልጋል። በጣም ብዙ ደረሳ እንዳለ ተነግሮናል። ነገር ግን እኛ በጠዋት ስለገባን ያው ደረሶች ካሪጅ ላይ ውጭ ላይ ያሉት ሳይገቡ ነው የደረስነው። አሁንም ስለቸኮልን እየወጣን ነው። ነገር ግን ማየት አለብን የሚል ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ከቀሪ የካስማ ፕሮግራሞቻችን ጋር አብራችሁ እንድትቆዩ እየጋበዝን በቀጣይ ቀን ደግሞ ሌላውን ሐሪማ እስከምናስጎበኛችሁ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ ካስማ ካስማ።
ካስማ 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 ካስማ።